ወርቅም ወርቅ የሚሆነው በሳት ተፈትኖ ነው አይደል?
አሁን ያለሁበትን ታውቃለህ። በእውነት እያመንኩኝ አይደለም፣ ማመን አልችልም። ይሄንን ግን ጥሩ ነገሮችን እንዳስብና ያ የደረሰብኝ ነገር እንዳለፈ እንዳቅ፣ በቃ አልፏል። ያ ነገር ትናንሾቹ እየተማሩ ነው። እሷን ትምህርቱን አቁሞ ሕክምና እየተከታተለ ነው ያለው። ትምህርትም ከተጨመረበት አንድ ላይ ይጨናነቃል፣ አይምሮ ጥሩ አይደለም ተብለናል። ስለዚህ ይህን ዓመት ትምህርቱን አቁሟል። በቃ እኔ ነኝ እየላኩላቸው፣ ሳገኝ እየላኩላቸው ሳጣ ግን በቃ አቅሟ እየደከመ ስለሆነ ምንም ደህና ላይ አይደሉም። ምን ብዬ እንደምነግርህ አላውቅም። አሁን ግን ሰው የሆነ ነገር ሲደጋገምበት እየሰለቸ አይደለም የሚርቅክ፣ እየሰለቻቸው እየሰለቻቸው እየራቁን ነው። ቢያንስ እኔ ከእናንተም ከማገኘው ሻይ ቡናም ከምሸጠው ወዲያው በቀን በቀን ነው የምልክላቸው።
ያው ሁሉም ያንቺን ታሪክ አይቶ ያላዘነ ወይም ያላለቀሰ እንትን የለ ክሩ የለም እዚህ ውስጥ።
ከዛ የሆነ ባዶ ክፍል አይነት ነው ግን ደግሞ ይከራያል የሚል እንትን ነው ማለት ነው። እና ለሆቴል የሚሆን አይነት ነው። አሳየችኝ ምናምን፣ አንቺ ዝግጁ ከሆንሽ።
ዘቢደር ያው ታናሽሽ ገና 13 ዓመቱ ነው አይደል? ታዲያ በ13 ዓመቱ ማለት እንደዚህ አይነት ነገሮችን አገናዝቦ እንደዚህ አይነት እንትን ውስጥ መግባቱ ራሱ በጣም ትንሽ ከባድ ነው አይደል?
ጠቅማቸው ነው። ግን ደግሞ ትልቅ ነገር ብታደርጊበት ነገ የተሻለ ህይወት ይኖራቸዋል ምናምን ነገር አለች። ከዛ እንዴት አልኳት።
ዘቢደር ግን ያው እኔና አንቺ ብዙ ነገር እናወራ ነበር አይደል? በግልጽ ይሄን ነገር ለምን እንደደበቅሽኝ ዛሬ ገና በመስማቴ በጣም ማለት ደብሮኛል፣ ከፍቶኛል።
በቃ ሆነብኝ እና እሷ መውለድ አትችልም ነበረ። እኔ እንደወልድ ነበር የምትፈልገው ከባለቤቷ እና በጣም አሰቃይታኝ ነበረ። በቃ የማይገፉ ቀናቶችን ብዙ የእንባ ሌሊቶችን አሳልፌ ነበር። ግን እግዚአብሔር ይመስገን እናንተ ደርሳችሁልኝ ታውቁታላችሁ። እናንተ በጣም እቃዥ ነበረ፣ ለሊት ለሊት አለቅስ ነበረ ምናምን ነገር እና ዶክተሩም እንደነገረኝ በተደጋጋሚ የተደረገብሽ ነገር እና ደግሞ ያለ
ይልሻል ማለት ነው።
የምር ነው አይደል?
ማለት ቴዲ እየቀለዳችሁ አይደለም?
ሰላም ሰላም፣ ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን ቆያችሁ፣ እንደምን ከረማችሁኝ? ውድ የመብረቅ ቤተሰቦች እንደምን አላችሁልኝ? ዛሬ እንግዲህ እኔ ወንድማችሁ ቴዲ የተመለስኩበት አንድ ጉዳይ አለ። ይህም ጉዳይ ምንድን ነው? ብዙዎቻችሁ በ comment ም ስትጠይቁኝ የነበረ ነገር ነበረ። ከዚህ በፊት በምታስታውሱት ታሪክ ላይ ስለ ዘቢደር አንድ ታሪክ ተጨዋውተን ነበርና ሁለት ባለትዳሮች ባልና ሚስቶች ዘቢደርን ከክፍለ ሀገር እናስተምርሻለን ብለው አንጥተው ቤት ውስጥ ካስገቧት በኋላ ግን ዘቢደርን ሚስት ባለችበት የሚስትነትን ቦታ ተክታ ማለትም ልጅ እንድትወልድላቸው ሚስትየው መውለድ ስለማትችል ብዙ ነገር ሲያደርሱባት እንደነበረ በቪዲዮአችን ላይ ተመልክተናል። ከዛም በኋላም ያው አሸናፊ ለእኛ ያደረገልን ነገር ታስታውሳላችሁ። አሸናፊ ያንን ጥቆማ ባይሰጠን ኖሮ፣ ያ ሁሉ ነገር ባይፈጠር ኖሮ ዘቢደርን ከዛ ቤት ማትረፍ አንችልም ነበርና በምን አይነት ሁኔታ ላይ ነው የምትገኘው፣ አሁን ምን ደረጃ ላይ ደርሳለች የሚለው ነገር ብዙዎቻችሁ ጠይቃችሁኛልና ያንን ነገርም ለማሳየት ከዘቢደር ጋርም ደግሞ ያለችበትን አንዳንድ ሁኔታዎች የነበረችበትንም ቆይታ ምን ይመስላል የሚለውን ለእናንተ ለውድ ቤተሰቦቼ ለማሳየት ከዛም ውጭ ደግሞ ከዚህ በኋላ ደግሞ የሚፈጠሩ ብዙ ነገሮች አሉ። ዛሬ ለዘቢደር የሚያዘጋጀንላት የተወሰኑ ስጦታዎች ይኖራሉ። ስለነሱ ጉዳዮችም በኋላ ላይ የምናወራበት ይሆናል። ከዛ በፊት ግን እስኪ ዘቢደር በምን አይነት ሁኔታ ላይ ነበር እስካሁን ድረስ ቆየን የነበረው የሚለውን ያው ዛሬ እንግዲህ ስቱዲዮ ድረስ እንድትመጣ አድርጊያታለሁ። ከእሷ ጋር መጨዋወት የሚጠበቅብኝ የተወሰኑ ነገሮች አሉ። እኛ ምንድን ነበር ስናደርግላት የነበረው? እሷስ በምን አይነት ሁኔታ ላይ ነች ያለችው? የቤተሰቧ ሁኔታስ ምን ይመስላል? ከዛ ከወጣች በኋላስ life እንዴት ነው የያዛት ያለው? የጤና ሁኔቷ ምን ይመስላል የሚለውን በዚህ ቆይታችን እናገኘዋለን ብዬ ተስፋ አድርጋለሁ። ለማንኛውም ውድ ቤተሰቦቼ ዘቢደርም በመጀመሪያ እንኳን ደህና መጣሽ ብላችሁ እንድትቀበሉኝ እፈልጋለሁ። ዘቢደር እንኳን ደህና መጣሽ።
እሺ፣ እንኳን ደህና ቆያችሁ።
እንዴት ነው? ሰላም ነው ሁሉ ነገር?
እግዚአብሔር ይመስገን ደህና ነው።
አሁን ሳይሽ በጣም አሪፍ ላይ ነው ያለሽው። ያ ከዛ ቤት ከወጣሽ በኋላ የነበሩት ሁኔታዎችን የምናስታውሳቸው ነው። በጣም ትንሽ ተጎድተሽ ነበረ። ብዙ የደረሱብሽ ነገሮች አሉ፣ የጤና እክሎችም አሉ። ያው እኔም አውቃቸው ብዙ ነገሮች አሉ። ምክንያቱም እኔና አንቺ በቅርበት ብዙ ነገር ስናወራ ነበርና እስኪ ውድ ቤተሰቦቼም እንዲያውቁ እንዲያስታውሱት ታሪኩንም ምንድን ነበረ በአንቺ ላይ የተፈጠረብሽ የነበሩት ነገሮች ምን ይመስላሉ?
ያው ሁሉም እንደሚያውቀው ነው። ከገጠር ነበር የመጣሁት እና ደግሞ እዚህ ስመጣ ራሴን እለውጣለሁ፣ ለቤተሰቦቼ ገንዘብ እልካለሁ፣ በቃ ደስተኛ ህይወት እኖራለሁ ብዬ ነበረ። እናም ደግሞ ቤተሰቦቼ በሚያምኗት ሴት ነበር ወደዚህ የመጣሁት። ግን ወደዚህ ከመጣሁ በኋላ የጠበቅኩትና ያገኘሁት በጣም የተራራቀ ሆነብኝ እና እሷ መውለድ አትችልም ነበረ። እኔ እንደወልድ ነበር የምትፈልገው ከባለቤቷ እና በጣም አሰቃይታኝ ነበረ። በቃ የማይገፉ ቀናቶችን ብዙ የእንባ ሌሊቶችን አሳልፌ ነበር። ግን እግዚአብሔር ይመስገን እናንተ ደርሳችሁልኝ ብዙ መፍትሄ ሰጥታችሁኝ እነሱንም የቅጣታቸውን እንዲያገኙ አድርጋችሁ እኔም ደግሞ አሁን ላይ ትንሽ ማገገሚያ ነበርኩኝ። አገግሜ ወጥቻለሁ። አሁን ይህ የሚሆነው በእናንተ ምክንያት ነው። አሁን ደግሞ ሻይ ቡና ጀምሬያለሁ። ቤቱን ተከራይታችሁልኛል። በጣም ነው የማመሰግነው። እግዚአብሔር ይስጣችሁ።
አይ ዘቢደር፣ እኛ እንኳን ማድረግ ያለብንን ነገር ነው ያደረግነው። ግን ቆይ እንደዚህ detail ከመግባታችን በፊት ያው በጤናሽ ላይ ብዙ ያጋጠሙሽ እንከኖች ነበሩ። ምክንያቱም እዛ ጋር ሲደረጉ የነበሩ ነገሮች የአንቺ ፍላጎት የለባቸውም እና ያደረሱብሽ ብዙ ነገሮች ነበሩ። ብዙ ጊዜም ሐኪም ቤት ስንመላለስ ነበር የነበረውና ምንድን ነበረ እስኪ ከዶክተሮቹ የተሰጠሽ ነገር? ሳይኮሎጂሽም በጣም ተጎድቶ ነበረ። እሱን treat ለማድረግም በጣም ጊዜ ወስዶብን ነበርና እስኪ ምንድን ነበረ የጤና እክል አጋጥሞሽ የነበረው?
ያው መጀመሪያ አይምሮዬ ልክ አልነበረም። ከዚህ ከወጣሁ በኋላም ታውቁታላችሁ እናንተ በጣም እቃዥ ነበረ፣ ሌሊት ሌሊት አለቅስ ነበረ ምናምን ነገር እና ዶክተሩም እንደነገረኝ በተደጋጋሚ የተደረገብሽ ነገር እና ደግሞ ያለ ፍቃድ ከአቅሜም በላይ የነበረ ነገር ስለነበር ያ ነገር እኔ ላይ ተጽዕኖ ፈጥሮብኝ ነበር። አንደኛም በዛ ምክንያት ነው አይምሮዬ መጀመሪያ ማገገም ስለነበረበት ወደ ድሮ ወደ ልጅነቴ የልጅነቴን ነገሮች እንዳስብ፣ ጥሩ ጥሩ ነገሮችን እንዳስብ እና ያ የደረሰብኝ ነገር እንዳለፈ እንዳቅ፣ በቃ አልፏል ያ ነገር ብሎ ሳይኮ ዶክተር ነበረ በጣም ሲከታተለኝ የነበረው። አንደኛ እሱ ነበር። ሁለተኛ ደግሞ ጤንነቴ ልክ አልነበረም። በጣም ያመኝ ነበረ። ብዙ መድኃኒቶችን ወስጃለሁ። በዛ በዛ በጣም እንትን ብዬ ነበር።
ቤት ውስጥም ደግሞ የነበሩት ነገሮች ላይ ያው ምግብ ያው አንቺ ትሰሪያለሽ ግን እንድትበይ አትደረጊም ነበር። የምትሰሪያቸውን ነገሮች በምግብም በጣም ይጨቁኑሽ ነበረ። እንደዛ እያደረጉሽ ግን ልጅ እንድትወልጅላቸው ይፈልጉ ነበረ እና በጣም ማለት ሳገኝሽ የሆነ በጣም የሚያስከፋ አይነት ሁኔታ ላይ ነበር የነበረው። እግዚአብሔር ይስጠው አሸናፊ ያንን ነገር ጥቆማ ባይሰጥም ኖሮ፣ እንደ አጋጣሚ ሆኖ ያቺ ቀን ተፈጥራ አንቺ ቤት ባይመጣ ነው እዛ ቤት መጥቶ ያንን ነገር ባያይ ኖሮ ብዙ ነገሮች ይፈጠሩ ነበር፣ ምስቅልቅል ይሉ ነበረ። አንቺም ደግሞ እዛ ቤት ቢያንስ ወደ 6 ወር 7 ወር አካባቢ ነው አይደል የቆየሽው? በዛ ሁሉ ጊዜ ውስጥ እንግዲህ ቀን እየተቆጠረ ትወልጃለሽ ተብሎ አንቺ ልጅም ስለሆንሽ እድሜሽም ገና ስለሆነ ያው የእግዚአብሔርን ፍቃድ ሆኖ ነገሮች አልቀበልም ዘር አልፈራም አለ እንጂ በዛ መሀል ላይ የነበሩ ነገሮች በጣም ከባድ እንደነበሩ አውቃለሁ። ከዛ በኋላ ግን ዘቢደር ያው ጠንካራም ነሽ፣ ጠንካራ ልጅ ነሽ፣ ያን ሁሉ ነገር አልፈሻል፣ ተቋቁመሻልና ከዛ በኋላ ግን ያው ቤተሰብም ጠይቀሽ እንድትመጪ ክፍለ ሀገር እንድትሄጂ አድርጌሽ ነበርና እስኪ ቤተሰብ ጋር የነበረው ቆይታ ምን ይመስላል? ቤተሰቦችሽስ ያለውን ነገር ሲሰሙ ሲያውቁ ለአንቺ የሰጡሽ ምላሽ ምን ይመስል ነበር?
ያው መጀመሪያ አልነግራቸውም ብዬ ነበር፣ ግን ግዴታ ስለነበረ ሁኔታዬንም ሲያዩ ምናምን ከዛ ለእናቴ በትክክል ነገርኳት ምናምን የተፈጠረብኝ፣ በጣም አለቀሰች። በእኛ ምክንያት ነው እንደዚህ የሆንሽው ምናምን ምናምን አሉኝ። ግን በቃ በእነሱ ምክንያት እንዳልሆነ ምናምን ነገርኳቸው። በቃ ማመን አቅቷቸው ነበረ። በጣም እስከሆነ ሰዓት ላይ እናቴ ራሱ normal አልነበረች። በጣም ታለቅስ ነበረ ምናምን፣ በጣም normal አልነበረችም። በቃ ግን እሷ እንደገና እኔ ተጽናንቼ እሷ እንደገና ማጽናናት ጀመርኩኝ። እነሱ ጋር ሄጄ ከተመለስኩ በኋላ ነው አይምሮዬ ራሱ normal የሆነው። ማለት በቃ አሁንም ቤተሰቦች አሉኝ፣ አሁንም ደግሞ የማስፈልጋቸው ቤተሰቦች አሉኝ፣ መጠንከር አለብኝ ብዬ ማሰብ የጀመርኩትም ከዛ በኋላ ነው። እንዳለፈ የሚያወቅኩት ቤተሰቦቼ ጋር ደርሼ ስመጣ አዲስ ህይወት ስለጠበቀኝ በቃ አልፏል ያ ነገር ብዬ ነው እንትን ያልኩት።
እና ያው እዛ ከሄድሽ በኋላ ያው የተፈጠሩ ነገሮች እንደነበሩ አጫውተሽኛል በስልክ። እኔም ደግሞ የተወሰኑ ነገሮችን ላግዝሽ ሞክሬያለሁ። ግን የዛኔም ብዙ ያልተገለጹልኝ ያልነገርሽኝ በግልጽ ያላብራራሽልኝ ብዙ ነገሮች አሉ። ቤተሰብ ጋር ከሄድሽ በኋላ ይበልጥ ስሜትሽን የሚቀይርና የሚጎዳ ነገር እንደነበረ አስታውሳለሁ። ምንድን ነበር እዛ የተፈጠረው ነገር?
ያው ለአንተ በግል እንደነገርኩህ መጀመሪያ ከዚህ ስሄድ ምናምን አልነግራቸውም ብዬ ነበር። ምክንያቱም እነሱ ይጎዱብኛል ምናምን ብዬ ስላሰብኩ። ከዛ ግን ታናናሾቼ በአይምሮም ስላልበሰሉ ምናምን አልነግራቸውም ብዬ ለእናቴ እየነገርኳት እያለ አጋጣሚ ወንድሜ ሰማ እና በቃ በጣም ታመመ። እንትን በቃ ከራሱ ጋር ያልሆነ ሰው አለ አይደለ? እንደዛ ሆነብኝ። በጣም ለረዥም ሰዓት ሕክምና ይዤ ሄድኩኝ። እዛ ብዙም ትላልቅ ሆስፒታሎች ምናምን የሉም፣ ትናንሽ ነገር ናቸው ያሉት። እዛ ይዤ ተመላለስኩኝ። ባህላዊ ምናምን ነገር ያለቅሳል። በቃ እኔ እያለሁ ወንድምሽ አይነት ነገር ነው። እንዴት ይሄ ሁሉ ነገር ይፈጠራል? በቃ አለ አይደለ? እንትን ይላል፣ ይቃዣል። ልክ እኔ ላይ የዛኔ ተፈጥሮብኝ የነበረውን ነገር እሱ ሙሉ ስሜቱን በራሱ በቃ አላ ሙሉ ስሜቱን ነው እያሳየኝ የነበረው። እንዴት እንደዚህ ያደርጉብሻል? ቤተሰብ ስለሌለሽ ነው አይደለ? በቃ በጣም ነበር የሚያሳዝነው።
ዘቢደር ያው ታናሽሽ ገና 13 ዓመቱ ነው አይደል?
አዎ።
ታዲያ በ13 ዓመቱ ማለት እንደዚህ አይነት ነገሮችን አገናዝቦ እንደዚህ አይነት እንትን ውስጥ መግባቱ ራሱ በጣም ትንሽ ከባድ ነው አይደል?
እኔም ለዛ ነበር ማለት እንደዚህ ይጎዳሉ ብዬ እንኳን አላሰብኩም ነበር፣ ግን ቢያንስ የሆነ ነገር ይሰማቸዋል፣ ስለዚህ ለእነሱ አልነግራቸውም ብዬ ነበር እና ለእናቴ እየነገርኳት እያለ በአጋጣሚ ነው የሰማሁት። በቃ ከቤታችን በጣም አስተዋይ ልጅ ነው፣ የሆነ ብደርስላቸው አይነት የሚል ልጅ ነው እና ትምህርቱን መማር አልቻለም። ከዛ በኋላ በጣም ታሞብኛል። አሁን ሁላ እዚህ የመጣሁበት ምክንያት ቢያንስ እሱን ወደ ጤንነቱ ብመልሰው፣ እናቴም አሁን ላይ ምንም ደህና አይደለችም። ማለት በቃ በእኔ ምክንያት ነው። እኔ እኮ ጎበዝ እናት ብሆን ኖሮ ትላለች። ግን እሷ ጎበዝ እናት ሳትሆን ቀርታ አይደለም፣ ብዙ ነገር ለኛ አድርጋልናለች። ግን በቃ አቅሟ እየደከመ ስለሆነ ምንም ደህና ላይ አይደሉም። ምን ብዬ እንደምነግርህ አላውቅም።
ዘቢደር እኔ ላስጨንቅሽን ፈልጌ ሳይሆን ያው ተመልካችም እየጠየቀኝ ነበር፣ እኔም ደግሞ ያወራናቸው ነገሮች አሉ ያልተገለጹልኝም ነገር አለና እሱን እንድታስረጅኝ እንጂ ስሜትሽን መልሼ ልጎዳው ልቆሰቅሰው ፈልጌ አይደለም። እናትሽ አሁን በምን አይነት የጤና ሁኔታ ላይ ነው የሚገኙት?
ከወንድሜ አንፃር እናቴ ትሻላለች ትንሽ፣ ቢያንስ እሱ የምትረዳው አሁን ላይ ከጎኑ ያለችው እናቴ ብቻ ናት። ድሮ ላይ ትንሽ ሰዎች ነበሩ፣ ጎረቤቶች ምናምን ነገር ነበሩ። አሁን ግን ሰው የሆነ ነገር ሲደጋገምበት እየሰለቸ አይደለም የሚርቅክ፣ እየሰለቻቸው እየሰለቻቸው እየራቁን ነው። ቢያንስ እኔ ከእናንተም ከማገኘው ሻይ ቡናም ከምሸጠው ወዲያው በቀን በቀን ነው የምልክላቸው። የመድኃኒት ወንድሜ አሁን መድኃኒት መውሰድ ጀምሯል። በጣም ደንዝዟል። ከራሱ ጋር አይደለም የሚያወራው ሁላ፣ እኔ እዚህ ነኝ ግን እህቴ እህቴ ነው የሚለው። አይምሮ በጣም ተጎድቷል። እልክላቸዋለሁ፣ መድኃኒት ይገዛሉ። እንደገና ታናናሾች የማስተዳደር በጣም ከባድ ነው። አሁን ላይ እናቴ ያለችበት እንደዚህ ነው ብዬ መናገር አልችልም። በጣም ይጸጽተኛል። ምናልባት እኔ ታላቅ ልጅ ሆኜ ለእነሱ ባለመድረሴ ሊሆን ይችላል እንደዚህ እየሆኑ ያሉት። አላቅም ለምን እንደሆነ።
ዘቢደር አንቺ እኮ ያው ማድረግ ያለብሽን ነገር እንዳለ አድርገሻል። መርዳት ባለብሽ ልክ ያም ቤተሰቦቼን አሳልፋለሁ ምናምን ብለሽ ነው ያ ሁሉ መከራ ስቃይ ስትቀበይ የነበረው። በነበሩት ነገሮች ሁላ አንቺ ምናልባት አመልጠሽም ጠፍተሽም ለመሄድ የምትችይበት አጋጣሚዎች እያሉ ግን ያው ለቤተሰብ የሚላክ ብር አለ፣ ቤተሰብ ሰርታ ትለውጠናለች ብለው አስበው ስለላኩኝ እዛ ደግሞ ለሌት ጉርሳቸው የሚሆን ነገር ያስፈልጋቸዋል ብለሽ ስላሰብሽ ነው ያን ሁሉ መከራ ተቀብለሽ ቁጭ ብለሽ የነበርሽው። ለቤተሰቦችሽ ከሚገባው በላይ ዋጋ ከፍለሻል ብዬ አስባለሁ እኔ። እስኪ አሁን ታዲያ በቃ አንቺ በምትልኪላቸው ብቻ ነው ቤተሰብ እዛ ጋር እየተተዳደረ ያለው?
አዎ እንደነገርኩህ አሁን ላይ ማንም አለው የሚላቸው ሰው የለም። እናቴም ደግሞ አሁን ላይ ስራ እየሰራች አይደለም፣ ወንድሜን እያስታመመችው ነው። የገጠርን ህይወት ደግሞ ታውቋለህ፣ ምንም ሌላ አማራጭ የለም። ትናንሾቹ እየተማሩ ነው። እሷን ትምህርቱን አቁሞ ሕክምና እየተከታተለ ነው ያለው። ትምህርትም ከተጨመረበት አንድ ላይ ይጨናነቃል፣ አይምሮ ጥሩ አይደለም ተብለናል። ስለዚህ ይህን አመት ትምህርቱን አቁሟል። በቃ እኔ ነኝ እየላኩላቸው፣ ሳገኝ እየላኩላቸው፣ ሳጣ ደግሞ በቃ ተው ችግር የለውም እያሉኝ ሳይበሉ ላይ የሚያድሩበት ቀን አለ።
ያው እንግዲህ ማለት ክፍለ ሀገር ደርሰሽ ከመጣሽ በኋላ የእኛም team ያለሽበትን ሁኔታ ስለሚያውቅ የተወሰኑ ሰዎችንም አነጋግሬ አንቺም እንድትቋቋሚበት የሆነ ስራም ጀምረሽ ቤተሰብ እንድትረጂ ከዛም ውጭ ደግሞ ትምህርትሽንም መቀጠል የምትችይበትን ነገር እንዲመቻች ብዬ የሆነ የሆነ ነገር ፈጥረን ነበር አይደለ? ከዛ በኋላ ግን የተፈጠሩ ነገሮች ነበሩ። ማለት እኛም ለመረዳት በጣም ያዳገተን፣ ከዛ በኋላም ደግሞ አንቺ በጣም ወደ ተስፋ መቁረጥ ውስጥ የገባሽበት ሁኔታ ተፈጥሮ ነበረ። ይሄ ነገር ምንድን ነበረ?
ያው እንዳልከው እናንተ ናችሁ ብዙ ነገር ያደረጋችሁልኝ እና የተሰበሰበ ብር ነበረ። እኔም እቅዴ ለቤተሰቦቼ ልኬላቸው ከዛ ደግሞ በቀረው ትምህርቴን መማር ምናምን ነው እቅዴ፣ የሚያስፈልገኝን ነገር አሟልቼ ምናምን። እና በአጋጣሚ ነው በሰው ሰው ነው አክስቴ በጣም ከተራራቅን ቆይተን ነበር እና እንደዚህ እንደዚህ እኮ ሰማሁኝ ምናምን ነገር አለችኝ እና ደወለችልኝ። ከዛ እንደዚህ እንደዚህ ቦታ ነኝ ያለሁት መጥቼ ልጠይቅሽ አለችኝ። እሺ ችግር የለውም አክስቴ አይደለች ችግር የለውም ምናምን ነገር አልኳት። በአጋጣሚ ለእናንተም አልነገርኳችሁም ነበር አክስቴ ስለሆነ ችግር የለውም ብዬ። ከዛ ቤት መጣች ምናምን ነገር አብረን ቆየን ምናምን። ከዛ እንዴት ነሽ አለችኝ። ከዛ ነገርኳት ሁሉንም ነገር እንደዚህ እንደዚህ ያደረጉልኝ እንደዚህ የተሰበሰበ ገንዘብ አለ ምናምን ነገር ብዬ ነገርኳት። ከዛ እና እንደዚህ እንደዚህ ረድተውኛል፣ አሁንም ለትምህርት ቤት የሚሆን እንደዚህ ገንዘብ ተሰብስቧል፣ ለቤተሰቦቼ የምልክላቸው ከዚህ ላይ ነው ምናምን ነገር አልኳት። ከዛ ወዲያው እሷ እንዴ በቃ እንደዛ ከሆነ እኮ ለቤተሰቦችሽ ብትልኪላቸው ለአንድ ቀን ወይ ለሁለት ቀን ቢጠቅማቸው ነው፣ ግን ደግሞ ትልቅ ነገር ብታደርጊበት ነገ የተሻለ ህይወት ይኖራቸዋል ምናምን ነገር አለች። ከዛ እንዴት አልኳት። እኔ ጋር እሷ አረብ ሀገር ሄዳ ነው የመጣችው። እኔ ጋር ከዛ ይዤ የመጣሁት ገንዘብ አለ እና እሱን አንድ ላይ እናድርግና ከዛ አሪፍ የሆነ ሆቴል እንክፈት። እኔም እቅዴ የዛኔ ሻይ ቡና ስለነበረ ሻይ ቡና ደግሞ ምንም አያደርግልሽም፣ እኔ ብዙ የከሰሩ ሰዎችን አውቃለሁ። እንደነሱ ከመሆንሽ በፊት አክስቴ ስለሆንኩኝ እኔ ልታደግሽ ምናምን ነገር አለች። ከዛ መጀመሪያ ላይ አልተስማማውም ነበር፣ ምክንያቱም ብሩ ስለሚያስፈልገኝ ለትምህርቴ ለቤተሰቦቼም ስለሚያስፈልጋቸው አልተስማማውም ነበር። ግን ነይ እንድታምኚኝ ብላ ይዛኝ ሄደች። ከዛ የሆነ ባዶ ክፍል አይነት ነው ግን ደግሞ ይከራያል የሚል እንትን ነው ማለት ነው። እና ለሆቴል የሚሆን አይነት ነው። አሳየችኝ ምናምን። አንቺ ዝግጁ ከሆንሽ ዛሬ ሆኖ ቀብድ ከፍለን ነገ መግባት እንችላለን ምናምን ነገር አለች። እንዳልጠራጠራት አደረገችኝ። በቃ በሁሉም ነገር በቃ እንደዚህ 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 እያለች አሳመነችኝ ማለት ነው። ከዛ እሺ አልኳት። በቃ እሺ ብላ አካውንቷን ላከችልኝና transfer አድርጊልኝ ምናምን አለች። ከዛ እኔ ጋር የነበረውን ብር እንዳለ ላኩላት። ከላኩላት በኋላ በቃ ቀብድ ከፍያለሁ ነው ያለችኝ መጀመሪያ። ስለዚህ ነገ እቃ መግዛት እንጀምራለን ስላት አዎ ጠዋት እደውልልሻለሁ አለች። ከዛ እሺ ብዬ እኔም ቢያንስ በዚህ ሊያልፍልኝ ነው ቤተሰቦቼንም በዚህ ቢያንስ እናቴን አስደስታታለሁ ብዬ ነበር ያሰብኩት። ከዛ እሺ ምናምን ነገር አልኳት። ከዛ ማታ እንደዛ አለፈና ጠዋት ብጠብቃት አልደወለችም። እስከ 4 ሰዓት ምናምን ነው የጠበቅኳት ትደውልልኛለች ብዬ maybe ስራ ላይ ትሆናለች እኔ እንዳልደክም እቃ እያስገባች ይሆናል ምናምን ብዬ። ከዛ ግን ብጠብቃት ብጠብቃት እንትን አልልም አለች፣ አልደውልም አለች። ከዛ ስደውል ቢያንስ እስከ 10 ምናምን ይሆናል ስደውላት አታነሳም። ከዛ በመጨረሻ ስደውላት አነሳች። Hello አክስቴ ስላት ማን ልበል አለች። ምን ማለት ነው የእህትሽ ልጅ ነኝ እኮ እንዴት እንደዚህ ትይኛለሽ አልኳት። ከዛ አላቅሽም አለች። እንዴ እሺ ያስገባሁልሽ ገንዘብስ አልኳት። የምን ገንዘብ እኔ ጋር ገንዘብ አለች? እንደዚህ አታረጊኝም ብዬ በጣም አለቀስኩኝ፣ ጮኩኝ። በቃ እንደገና ድጋሚ እንድታመም ነው ያደረገችኝ። ግን አላቅም በቃ ምንም ነገር አለችኝ እና ስልኩን ጆሮዬ ላይ ዘጋችብኝ። ከዛ እሷ የእናቴ ቤተሰብ ናት ማለት ነው፣ የእናቴ እህት ናት። ግን ከእናቴ ጋር በሆነ በሆነ ምክንያት ብቻ ተጣልተዋል። አሁን ላይ አይነጋገሩም። እኔ ያንን አላውቅም ነበር። ለእናቴ ደውዬ ስነግራት ጮኸች፣ በቃ አስይዛታለሁ ምናምን አለች። ግን ደግሞ ምንም ማስረጃ የለንም ነበረ፣ ምንም ማድረግ አልቻልኩም ነበር። እና ከዛ በኋላ ነው ደግሜ ስደውልላት ስልኬን block አድርገዋለች። ከዛ እንደገና መልሼ ታምሜ ነበረ። ምክንያቱም ትምህርቴን እጀምርበታለሁ ያልኩት ገንዘብ ነበር። ቢያንስ ቤተሰቦቼን ደግሞ በሱ እረዳለሁ ያልኩበት ገንዘብ ነበር። በፍጹም በቃ በጣም ተፈታተነኝ። ለምን እንደሆነ አላውቅም። በቃ
ዘቢደር ግን ያው እኔና አንቺ ብዙ ነገር እናወራ ነበር አይደል? በግልጽ ይሄን ነገር ለምን እንደደበቅሽኝ ዛሬ ገና በመስማቴ በጣም ማለት ደብሮኛል፣ ከፍቶኛል። በእርግጥ ያው የተፈጠሩ ነገሮች እንደነበሩ ገንዘቡ እንደጠፋብሽ ምናምን ነገር አውቃለሁ። ማለት አስበንበት ከነበረው ነገር መጀመሪያ እኔና አንቺ ተነጋግረን የነበረው ነገሮች ነበሩ። ከዛ ውጪ እኔ ምናልባትም ያው የደረሰብሽ ጥቃት ምናምን ስላለ አይምሮሽም ትንሽ እንትን ብሎ ስለነበር በሰዓቱ Treat እየተደረግሽ ስለነበረ ገፍቶ አንቺ ማስጨነቅ ስላልፈለግኩ ነው ነገሮችን ቀለል አድርጌ የተውኩልሽ። ከዛም በኋላ ደግሞ የያዝኳቸው ብዙ case ኦች ስለነበር እዛ ላይ ስለተወጠርኩም ችላ እንዳልኩሽ ይገባኛል። ግን እንደዚህ አይነት ነገር ሲፈጠር ቀጥታ እንድትደውይልኝ እንድታማክሪ ነግሬሽ ነበር አይደል? አውቃለሁ ብዙ ነገር እየደረሰብሽ ብዙ መከራ እየደረሰብሽ እንደሆነ አውቃለሁ። ግን ያው ወርቅም ወርቅም የሚሆነው በሳት ተፈትኖ ነው አይደል? አንቺም ደግሞ መጠንከር ይጠበቅብሻል። ለዛ ነው ፈተናሽ እየበዛ ያለው። ከፈተና በኋላ የተሻለ ነገር እንደምታገኝ እርግጠኛ ስለመሆን በደንብ እኔና አንቺ እናወራበታለን። በደንብ ነገሮችን ግልጽ እንድታደርጊልኝ እፈልጋለሁ። ምክንያቱም አንቺን ያታለለሽ ሰው ዝም ብሎ ደረቱን ነፍቶ ሲኖር እኔም አርፌ አልቀመጥም። ምክንያቱም በቃ የአንቺን ኃላፊነት already እኔ ወስጃለሁ። ያሉት ነገሮች ያሳለፍሻቸው ነገሮች በጣም ከባድ ናቸው አውቃለሁ። እኛም ደግሞ ምንም ያደረግንልሽ አደረግልሽ የሚባል ነገር የለም። እስቲ በቃ ለቤተሰቦችሽ መድረስ እንደምትፈልጊ ስለምናውቅ at least ራስሽን ማቋቋም ትችላለሽ ከሚል አንጻር ነበር ያንን ገንዘብ ሁሉም የ team አባላት በአንቺ በተፈጠረብሽ ባሳለፍሽው ነገር ልቡ ያልተነካ ማንም ሰው የለም እኛ ውስጥ። በጣም ከባድ ነገር ነው። እኔ በእህቴ ላይ ቢደርስ ይሄ ነገር ምን ላደርግ እንደምችል አላውቅም። የተፈጠሩ ነገሮች በጣም እንደጎዱሽ አውቃለሁ። ስለዚህ ጉዳይ ደግሞ ስለ አክስትሽ case ደግሞ በደንብ ቁጭ ብለን ብዙን ነገር እንነጋገራለን። ምንም ማስረጃ ምናምን ስለሌለሽ ምናምን ብቻ ዝም ብሎ ተድበስብሶ የሚቀር ነገር አይኖርም። እናወራበታለን በደንብ መፍትሄ የምንፈልግ ይሆናል። ለዛሬ ግን የፈለግኩሽ አንድ ነገር አለ። አንቺ ከዚህ በፊት እኛ የቀረጽነው ቪዲዮ ነበር፣ ቤተሰቦች የምታስታውሱታላችሁ እና አሸናፊ ነበር ስለ አንቺ ጥቆማ ሰጥቶን እዛ ቤት ላይ በደል እየደረሰብሽ ብዙ ነገር እየተቋቁመሽ እንዳለሽ እሱ ነበር የነገረን እና እሱን አግኝተን አመስግነን ለእሱም ደግሞ የሆነ ስጦታ በአንድ ወዳጁ አማካኝነት ተዘጋጅቶለት ነበርና ያንን ስጦታ ከሰጠነው በኋላ የሆነ ለአንቺ አሁን መንገር የማይጠበቅብኝ የተፈጠሩ ነገሮች አሉ። ለማንኛውም ዛሬ ያው አንደኛ የፈለግኩሽ ነገር ስላለሽበት የጤና ሁኔታ አሁን በምን አይነት ደረጃ ላይ እንዳለሽ ቤተሰቦቼም እንዲያውቁም ስለፈለግኩ ነው። ከዚህ በኋላ ደግሞ እኔና አንቺ አንድ ቦታ ተያይዘን እንሄዳለን። የምንሄድበት ቦታ ላይ እንግዲህ ለአንቺ የሆነ የተዘጋጀ ነገር አለ። ምን እንደሆነ እኔ አላቅም፣ ከአንቺ እኩል ነው የምሰማው። ብቻ ግን ዛሬ ደስ የሚል ቀን እናሳልፋለን ብዬ አስባለሁ። እኔም ደግሞ ሰሞኑን በጣም stress ውስጥ ነበርኩኝ፣ የነበሩ ብዙ ነገሮች ነበሩና ከዛ ውስጥ ወጥቼ የያዝኳቸውን ስራዎችንም hold አድርጌ ከአንቺ ጋር መገናኘት እንዳለብኝ ለአንቺ የሚያስፈልግሽ ነገሮችን ምን ምን እንደሆኑ በዝርዝር አውጥተን እንዴት አድርገን አንቺ መርዳት እንዳለብን ስንመካከር ነበር የቆየኑና እስኪ ለማንኛውም እዛ ቦታ ላይ እንድረስና ከደረስን በኋላ ስላለው ነገር በደንብ እናወራበታለን። ለማንኛውም ውድ ቤተሰቦቼ እስኪ ዘቢደር ያው የሴት ጠንካራ ነች፣ ብዙ ነገር አሳልፋለች፣ እንዳሳለፈችው አይደለም። አሁንም ግን ያላት energy ያለችበት ሁኔታ በጣም የሚያስገርም የሚያስደንቅ ነውና እንደዚህ አይነት ሰዎችን ማበረታታት መደገፍ የሚጠበቅብናል። ከዚህ ከስቱዲዮ ወጣና እስኪ አንድ ቦታ ሄዳለሁ። እናንተም ውድ ቤተሰቦቼ አብራችሁኝ እንደምትሄዱ ተስፋ አደርጋለሁ። እዛ ከደረስን በኋላ ምን ይፈጠራል፣ ለዘቢደር ምን የተዘጋጀላት የሚለውን አብረን የምናየው ይሆናል። ለዚህ የዩቲዩብ ቻናል አዲስ የሆናችሁም ካላችሁ subscribe በማድረግ ቤተሰብ መሆናችሁን አትርሱ። አብሮነታችሁን አሳዩን። ቪዲዮን ደግሞ like እና share አድርጋችሁ ለወዳጅ ዘመዶቻችሁ አድርሱልኝ። በቀጥታ እንግዲህ ከስቱዲዮ እንወጣና ዘቢደርን የሚፈልጓት ሰዎች አሉ። እነሱ ጋር ወስጄ የማገናኛት ይሆናል። እሱንም ደግሞ እናንተ የምትመለከቱት ይሆናል። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ውድ ቤተሰቦቼ አሁን እንግዲህ ዘቢደርን ይዣት ሄዳለሁ ያልኳችሁ ቦታ ላይ ደርሻለሁ፣ ተገኝቻለሁ። ግን ያው ውስጥ setup ኦች መስተካከላቸውን፣ ሰዎቹ መዘጋጀታቸውን ያሉትን ነገሮች መጀመሪያ ቀድሜ ማጣራት አለብኝ። ቀጥታ ወደ surprise እሷን ይዣት ከመሄዴ በፊት ያሉትን ነገሮች check ለማድረግ እሞክራለሁ። እነሱም ደግሞ ቀድሞ ለእኔ የሚነግሩኝ ከሆነ እንግዲህ እድሌን እሞክራለሁ። ያሉትን ነገሮች እስኪ ገብተን የምናይ ይሆናል። ከዛ ውጭ እንግዲህ ለእኔ የዩቲዩብ ቻናል አዲስ የሆናችሁ ካላችሁ እባካችሁ ቤተሰብ ሁኑን። እኛ ተባብረን እንግዲህ ማንፈታው ማንወጣው ችግር የለምና ለማንኛውም እስኪ ዘቢደርን ካፌ ቁጭ አድርጊያታለሁ። ውስጥ እንግባና ያለውን ነገር check እናድርግ። ተከተሉ።
ሰላም ሀብታሙ፣ እንዴት ነህ?
ሰላም፣ ሁሉ ሰላም?
ሰላም ነው? እግዚአብሔር ይመስገን። እንኳን ደህና ቆየኸኝ። ሰላም ነው?
እግዚአብሔር ይመስገን፣ ሁሉ ሰላም ነው።
እግዚአብሔር ይመስገን። ስራ እንዴት ነው?
ስራ ቆንጆ ነው።
ቆንጆ ነው ስራ፣ ሁሉ ነገር?
አሪፍ ነው። ከእናንተ ጋርስ?
እኛ ጋር አሪፍ ነው ያሉትን ነገሮች። ያ አገር እንትን አለ፣ ክፍለ ሀገር ወጥቼ ነበርና ደውላችሁ በጣም በተደጋጋሚ ስታስጨንቁኝ ነበር የነበረው እና ያልገቡኝ ብዙ ነገሮች አሉ። ያዘጋጃችሁልኝም ነገር ብዙ ነገር እንዳለ ነግረኸኛልና ያ ዲኤምሲ ሪል ስቴት እንግዲህ የስራዬን ቤተሰብም መብረቅም እንግዲህ ቤተሰብ ከሆንን ቆይተናል። እኛም በአቅማችን የቻልናትን ያህል ለመያዝ ሞክረናል እናንተ ጋርና ዛሬ ግን ለምን እንደፈለጋችሁኝ አልገባኝም። የነገራችሁኝ የነበሩ ነገሮች ነበሩ። በስልክ የነገርከኝ ነገር አለ። በአሸናፊ ታሪክ ልባችሁ እንደተነካና አሸናፊ በሰጠን ነገር ልባችሁ እንደተነካ ከዚህ በፊት በሰራነው ቪዲዮ በጣም ብዙ ነገር ስታወሩኝ ነበር በነበሩት ነገሮች። እና እስኪ ዛሬ ደግሞ ምንድን ለምን እንደፈለጋችሁኝ አልገባኝም። ግን ያው ዘቢደርን ይዣት እንድመጣ ነግራችሁኛል። እሷንም ይዤ መጥቼ ካፌ ቁጭ አድርጊያታለሁ። ግን ቀጥታ አንተ ጋር ይዤ ከመምጣቴ በፊት የተወሰኑ ነገሮችን ለማየት፣ እናንተም እንደተስተካከላችሁ፣ ካሜራም setup ኡን በስነ ስርዓት እንደያዘ ማረጋገጥ ስላለብኝ ነው ቀድሜ የመጣሁት። እስኪ ወደ ዋናው ጉዳይ ከመግባቴ በፊት ዲኤምሲ ሪል ስቴት አሁን በምን አይነት ሁኔታ ላይ ይገኛል?
ያው ዲኤምሲ ሪል ስቴት ምንድነው ወደ 27 ዓመት፣ almost ወደ 27 28 ዓመት በኮንስትራክሽን ዘርፍ ላይ የቆየ ድርጅት እንደመሆኑ በብዙ በጎ አድራጎት ድርጅት በጎ አድራጎት ስራ ላይ የተሰማራ ድርጅትም ነው። በነገራችን ላይ ከሪል ስቴቱ በተጨማሪ ማለት ነው። እና አሁንም ለአንተ ተደጋጋሚ ስንደውልልህ የነበረው ምንድነው፣ ያው ከታሪኩ ጋር ተገናኝቶ እሷንም ጭምር support የምናደርግበትን ነገር ለማመቻቸት እሱንም ለማውራት ነው በተደጋጋሚ ስልክ ስንደውልልህ የነበረው።
በእርግጥ ያው እኔም የነበርንበት condition ሰሞኑን ትንሽ ጥሩ ስላልነበረ እሱን ነገሮች ለማስተካከል ከዚህ ወደዛ እያልን እየተሯሯጥን ነበር ያለነው። ትንሽ ጭንቀት የበዛበት time ነው እና ዘቢደርንም ያው ያስፈልጋታል ብለን የምናስበውን ነገር በእኛ በራሳችን እንደ team የምንችለውን ያህል support እያደረግናት ነበር የነበረው። ብዙ የተፈጠሩ ነገሮች አሉ። ምናልባት እናንተም ያልሰማችሁት የማታውቁት ነገር አለ። ታሪኩ ላይ mention ከተደረገው ውጪ ዘቢደርን support ለማድረግ ብዙ ነገሮች፣ ብዙ ጥረቶች አድርገናል። ከዛ በኋላም ደግሞ የተፈጠሩ ብዙ ነገሮች አሉ። By the way በጣም እንጃ እንደዚህ አይነት challenge አጋጥሞት ተቋቁሞ አሁን ጤነኛ ሆኖ መቀጠል መቻል ራሱ በጣም ከባድ ነው። ተደጋጋሚ የሆነ ጥቃት ሲደርስባት ነበረ። ከዛም ውጪ ደግሞ እንግዲህ አስበው እንግዲህ ሚስት አይኗ እያየ ባሏ እሷን አስገድዶ ግንኙነት እንዲያደርጋት ታደርግ ነበረ፣ እሷ መውለድ ስለማትችልና ያ ነገር በጣም ሳይኮሎጂካዋንም ጎድቷታል። በጤናዋም ላይ ብዙ ነገር ደርሶባታል። ከዛ ሁሉ ነገር ነው እንግዲህ ዛሬ አገግማ እናንተ እንዳያችሁት ትንሽ ቪዲዮ ላይ ስታያትም ትንሽ ደካማ ነበረች፣ በጣም ተጎድታ ነበርና ከዛ ሁሉ እንግዲህ አገግማ ዛሬ አሪፍ ላይ ስለሆነችልኝ በጣም እድለኛም ደስተኛም ነኝና እናንተ ደግሞ ያው የአሸናፊ ታሪክ ብዙ ሰዎችን አነጋግሯል። By the way አቶ ሰለሞን ያደረገለት ነገር በጣም ትልቅ ነገር ነው። እሱ እንደ ትንሽ ውለታ እያየው ነው፣ ትንሽ ውለታ ነው ያልኩለት ብሎ ያስባል አሸናፊ። ግን ሰለሞን ያው የእናቱን ነፍስ ስለታደገለት ለአሸናፊ እንግዲህ ይገባዋል ብሎ ያሰበውን ስጦታ ሰጥቶታል። እኛም በዛ በተደረገው ነገር በጣም ደስተኛ ነበርን። ከዛ ውጭ ደግሞ ዲኤምሲ ሪል ስቴትም ያደረገለት ብዙ ስጦታዎች አሉ። ብዙ ነገሮች ለምሳሌ እዚህ ጋር መጥቀስ አልፈልግም፣ ምክንያቱም እናንተ ቤተሰቦቼ በደንብ ታውቃላችሁ። እዛ ጋር የተደረገልን የቀረበልን offer ኦች አሉ። እነዛን offer ኦች እንግዲህ የተጠቀማችሁ ቤተሰቦች ያላችሁ በጣም አድርጌ አመሰግናለሁ። ምክንያቱም እናንተ ያንን ነገር በማድረጋችሁ ያው ዲኤምሲ ሪል ስቴት ድጋሚ እኛን እንዲጠራንና በአንዳንድ ነገሮች support እንዲያደርገን እያደረጋችሁ ነው ያላችሁትና እዛ ጋር ተሯሩጣችሁ የቀረበውን አማራጮች እንዳለ ስለተጠቀማችሁ ከልብ አድርጌ ነው የማመሰግነው። እንግዲህ ሀብትሽ ብዙውን ነገር እኔ የተናገርኩትና እስኪ አንተ ደግሞ ያው ማውራት ማለት የምፈልገው ነገር ካለ።
ከዚህ በፊት ያው መጥተው የገዙ ደንበኞቻችን በደንብ ተደስተው ነው የሄዱት እና አሁንም እንደ ተጨማሪ ያለባቸውንም እየከፈሉ almost አሪፍ discount ም ተጠቅመው ነው የሄዱት። በቀን ውስጥ ወደ 105 ቤት እስከ መሸጥ ደረጃ የደረስንበት discount ነበር። አሁንም ደግሞ በተጨማሪ እስኪ ለአንተና ለዘቢደር እሷም ትምጣና አዲስ surprise አለን፣ አብረን የምናየው ይሆናል።
ሀብትሽ ያው እኔ እንጃ ዲኤምሲ ላይ በጣም surprise እየበዛብኝ ነው ያለው። ከዚህ በፊት በካሬ እስከ 10,000 ብር ድረስ discount እንዳደረጋችሁልን ይታወሳልና እስኪ እኔም ለመስማት በጣም ጓጉቻለሁ። ለማንኛውም ይዤ ልምጣ፣ መስተካከሉን ሁሉንም ነገር check ላድርግ ብዬ ነው ቀደም የመጣሁት። ዘቢደርን ይዤ ልምጣና እስኪ በደንብ እናወራበታለን።
ይዛትና እስኪ እናያለን።
እሺ አብትሽ።
እሺ።
ቅደም እስኪ።
ሰላም፣ እንዴት ነሽ? ሁሉ ሰላም?
ቆይ ማለት አልገባኝም። ለምንድን ነው እዚህ የመጣ ነው? ምንድን ነው እየሆነ ያለው? ምንም ሊገባኝ አልቻለም።
ያ ነገርሽ ነበር የሆነ ለአንቺ surprise አለኝ ሰዓቱን ጠብቆ የሚነገር፣ እኔም አላውቀውም surprise ኡ ምን እንደሆነ፣ ግን ከሄድን በኋላ ከደረስን በኋላ እነግርሻለሁ ብዬሻለሁ አይደል?
አዎ፣ ግን አሁን ንገረኝ እሺ። በጣም ጓጉቻለሁ ማለት።
ቆይ ተረጋጊ። እሱን ነገር እኔም አላውቀውም፣ ለእኔም አዲስ ነገር ነው። ከሀብትሽ ነው የምንሰማው ያሉትን ነገሮች። ግን ከዛ በፊት ማለት እየነገርኩት ነበር፣ በአንቺ ታሪክ ሙሉ ለሙሉ የዲኤምሲ staff በጣም ልቡ ተነክቷል። ቪዲዮን ሲያዩት ነበር እየነገረኝ ነበር። እሱም ሌላ ልጆችም ልክ ሲገባ አግኝቻቸው ነበር እያወሩኝ ነበር እና በአንቺ ላይ የተፈጠረው ነገር በጣም አይምሯቸውን ነክቷቸዋል። ያ ሁሉ ነገር መቋቋም መቻልሽ በጣም የሚገርም ነገር ትልቅ ነገር ነው እና ሁሉም ሲደነቅብሽ ነበር። ለዛም ነው ዛሬ እንግዲህ ለአንቺ የሆነ ነገር አስበው የጠሩሽ። አላቅም ምን እንደሆነ ምናምን፣ እኔም አላቅም፣ ለእኔም surprise ነው። ግን ከዚህ በፊት ጀምሮ ዲኤምሲ ሪል ስቴት ላይ በጣም ቤተሰቦች ነን፣ ብዙ ነገር ስናደርግ ነበረ። ከዚህ በፊት አሸናፊንም ታስታውሻለሽ አይደል? ዛፍ ቆራጩ፣ ለእሱም ብዙ ነገር ተደርጎለታል፣ ብዙ ነገር አዘጋጅተውለት ነበርና ምን እንዳለ አላቅም። ግን ያው ሁሉን ነገር የምንሰማው ከሀብትሽ ነው። ሀብትሽዬ እንግዲህ ያው መጀመር ትችላለህ። እንግዲህ ከዚህ በላይ ምንም ማለት አልችልም።
አዎ፣ በእርግጥ ትንሽ የሚያሳዝንና የሚያስከፋ ነገር ነበር እያየን የነበረው በእሷ፣ በጣም አእምሮ የሚነካ ነገር ነበር። ቪዲዮውንም እያየን እኛ ትንሽ ለአእምሮ የሚከብድ ነገር ነበር። ያው የሆነ አንዳንዴ መቆጣጠር የማችለው ነገር አለ አይደለ? እሱን ነገር ነበር ስናይ የነበረው እና እሱን ነገር በማሰብ እኛ አሁን ያው ከታሪኩም አንፃር ተነስተን ምን ብናደርግላት እሷን ትንሽ ማገዝም ስለፈለግን ምን ብናደርግላት የተሻለ ሊሆን ይችላል በሚለው እስኪ እንግዲህ አብረን የምናየው ይሆናል። እስኪ surprise ሽንም።
By the way ከዛ ውጭ ራሱ ቅድም እየነገረችኝ በጣም እየተናደድኩበት የነበረ ታሪክ አላት። ነገሯ ማውራት የማይጠበቅብኝም እና ግን የሆነ ትንሽ እኛም ትቋቋምበታለች ትደገፍበታለች ብለን አስበን team ኡም እንዳለ የእሷ ታሪክ በጣም ልባችንን ስለነካን ከምናገኛት ከገቢያችን ላይ የተወሰነ ነገር ቀንሰን እሷ እንድትቋቋምበት አስበን ሰጥተናት ነበርና አክስቷም በማናውቀው ሁኔታ አጭበርብራት ሙሉ ገንዘቡን ወስዳባታለች። እና ያ ነገር ራሱ ያ ሁሉ ነገር ከተፈጠረ በኋላ ይሄንን አይታ እናቷም አሁን ወንድሟም በህመም ላይ ነው የሚገኙት። ያ ሁሉ ነገር እያለ ተቋቁማ እንደዚህ ደስተኛ ሆና ሳቂታ ሆና በማየቴ እኔ በጣም ደስተኛ ነኝ። እኔ የምለው ምንድነው እየተሰማሽ ያለው? እስኪ?
ጓጉቻለሁ፣ ፈርቻለሁ። ማለት ምን ሊሆን እንደሚችል አላውቅም፣ ግን ብቻ በጣም ጓጉቻለሁ እውነት።
ሀብትሽ እንግዲህ እስኪ ማለት ዲኤምሲ ሪል ስቴት ላይ ምን አይነት ለውጦች አሉ? በፊት የነበሩት ነገሮች አሉ። ቤተሰቦቼንም እዚህ ጋር ማስታወስ ስለምፈልግ ያቀረባችኋቸው ነገሮች ላይ ለውጥ አለ ወይ? የዋጋ ለውጥ አለ? ያሉትን ነገሮች እስኪ ያስረዳ።
ዲኤምሲ ሪል ስቴት ከዚህ በፊትም እንደሚያደርገው ከ8% እስከ 30% የራሱ የሆነ discount ን አዘጋጅቶ ያው ከ56 ካሬ እስከ 190 ካሬ ቤቶችን እየሸጠ ነው የሚገኘው። ማለትም ከስቱዲዮ ጀምሮ እስከ ባለ አራት መኝታ ድረስ እየሸጠ፣ ሁለተኛ ደግሞ የባንክ ብድርንም አመቻችቶ ማለት ነው። 40% ከፍለው 60%ን ከባንክ ጋር የሚያመቻችበትም ሁኔታ እሱንም ለተጠቃሚዎች አመቻችቷል ማለት ነው። ያው ዲኤምሲ የሚታወቀው እንግዲህ ቤት የሚገዙ ደንበኞቻችን በማስደሰት ነው የሚታወቀው። ትልቁ quality ውም እሱ ነው። ያው በደንብ እየሸጥንበት ያለበት ምክንያትም ይሄንን በማስመልከት ነው። አንደኛ የ material quality የሚጠቀማቸው፣ ያው የ delivery time ኡን በሚያፈጥን ይሄ aluminum formwork የምንለው በሱም material ነው structure ኡን እየሰራን ያለ ነው። እሱም ነገር ትንሽ site ኡን ለማፍጠንም ስለሚያግዝ እና የ quality ውንም እንትን ስለሚጨምር ነው። ስለዚህ ይሄን ነው ያካተተው በ8% ቅድመ ክፍያ ያው የቤት ባለቤት መሆን እንዲችሉ ያደርጋል ማለት ነው።
በጣም አሪፍ። ያው ከዚህ በፊትም ያው ብዙ ጊዜ አቅርቤዋለሁ እና አሪፍ አማራጭ ነው። ዲኤምሲ ላይ ቤት እኔም ይዤ ያለው ለእናቴ የተወሰነ ነገር ገዝቻለሁ። ግን አሁን በቃ እኔም እየጓጓ ነው እና ወደ እንትኑ ብንገባ ደስ ይለኛል። ወደ surprise ኡ ምንድን ነው ለዘቢደር የተዘጋጀው?
Surprise ያው ዲኤምሲ ከዚህ በፊትም በሚታወቀው በጎ አድራጎት ስራ ላይ በደንብ ነው የሚሰራው። እሱንም በዲኤምሲ ስም ለዘቢደር ምንድን ነው አሁን የኛ ያሰብነው እንደ crew ተሰባስበን ለእሷ ወጪዎቿን በተወሰነ መንገድ ያው ከታሪኩ አንጻር የሚበቃ ሆኖ አይደለም፣ ግን ያው የአቅማችን ነው ማድረግ የምንችለው እና ያው ሁሉም ያንቺን ታሪክ አይቶ ያላዘነ ወይም ያላለቀሰ እንትን የለ crew የለም እዚህ ውስጥ። በጣም ነበር ልባችን የተነካው። እሱንም በማሰብ እንግዲህ የሆነ ነገር ለማድረግ ነው ዲኤምሲ ከዚህ በፊትም እንደሚያደርገው ትንሽ ለማቋቋም የሆነ ነገር ለማድረግ ነው እኛ እንትን ያልነው። ምክንያቱም በጣም ታሪክሽ ከምናስበው በላይ ነው። ማለት አንዳንዴ ከአእምሯችን የሚከብድ ነገር አለው። ለአእምሮ መቀበል የምትችይውና የማትችይው ነገር አለ አይደለ? እሱን ነገር በማሰብ ነው እንግዲህ እንትን ያደረግነው። ይሄን ነገር እስኪ ምን እናድርግ ምናምን ብለን የተወያየንበት ነገር ነው የዲኤምሲ crew ማለት ነው። ስለዚህ እሱን በማሰብ ምንድነው ያደረግነው? ቴዲ እንንገራት እንዴ surprise ኡን?
እኔም በጣም እየጓጓሁ ነው።
እኔም እየጓጓ ነው እንኳን እሷ።
ያው አንዳንዴ ያው የሰው ለሰው ልጅ ሰው ነው ልብሱ ይባላል አይደለ? እሱን በማሰብ እኛ ምንድነው ያሰብነው? ላንቺ ያው ምን ነው ጓጓሽ አይደል?
ጓጉቻለሁ፣ በጣም ጓጉቻለሁ።
በዲኤምሲ ስም እና ባለው በ crew ስም ማለት ነው የ2 ዓመት የቤት ኪራይ ሙሉ ለሙሉ ከፍልልሻል ማለት ነው።
ሀብትሽ የምርህን ነው አይደል?
አዎ።
ማለቴ ቴዲ እየቀለዳችሁ አይደለም? የምራችሁ ነው? እግዚአብሔር
ይህ ሀብትሽ በጣም ለእኛ በጣም ትልቅ ነገር ነው። ምክንያቱም አሁን ካለችበት ሁኔታ እንዴት ብዬ እንደምነግርህ አላውቅም። ማለት ያለንበት ጭንቀት ላይ ነው ያለነው። አብዛኛውን ነገር ተበላሽቶባታል። የጀበና ቡና ነው እየሰራች እየተዳደረች ያለችው እና የምከፍለውም የቤት ኪራይ አለ። ከዛ ቤተሰብ support እያደረገች ነው። በዛ ላይ ደግሞ እናትና ወንድሞቿ ታመዋል። ይሄ የ2 ዓመት እንግዲህ የቤት ኪራይ ለእሷ እረፍት መስጠት ማለት በጣም ትልቅ ነገር ነው።
ማለት ምን ማለት እንዳለብኝ አላውቅም። አሁን ያለሁበትን ታውቃለህ። በእውነት እያመንኩኝ አይደለም፣ ማመን አልችልም። ይሄንን ግን
ሀብትሽ በጣም ነው የማመሰግነው። በጣም።
በጣም ቴዲ በነገራችን ላይ አሪፍ በል። በነገራችን ላይ ሌላም surprise አለ። ትልቁን ነገር የተጫወተው በነገራችን ላይ ቴዲ ነው። ምክንያቱም ቴዲ ነው አንቺን እንድናገኝ በጣም ወደ በቀን ውስጥ ከ5 ከ6 ጊዜ በላይ follow up እናደርገው ነበር እሱን። ምክንያቱም በየቀኑ ነው ስለ አንቺ የምንጠይቀው የነበረው። ትንሽ ወደ ክፍለ ሀገር ወጣ ብያለሁ ብሎን ስለነበር እሱንም ጭምር ነው እያጨናነቅን የነበረው። በነገራችን ላይ ቴዲ ለዚህ ነገር በጣም ትልቅ ክብር አለ ለአንተ በጣም እናመሰግናለን።
ሀብትሽ እኔ ምንም አላደረግኩም፣ ግን ዛሬ ማለት ያደረጋችሁልን ነገር ያው ሙሉ staff አውቃለሁ ያላችሁን ነገሮች እና እኔ ምን ማለት እንዳለብኝ አላውቅም። ለዚች ልጅ እንግዲህ የ2 ዓመት እረፍት ነው የሰጣችኋት። 2 ዓመት ሙሉ እረፍት ሰጥታችኋታል። እሷን ብቻ ሳይሆን እኛንም አሳርፋችሁናል። ብዙ ነገር አሁን cover ም support ም እያደረግናት ያለ ነው እኛ ነን። እየሰራች ያለችው እንግዲህ ለእሷ ጉሮሮ አለ፣ የምትለብሰው ልብስ አለ። ከዛ ውጪ ቤተሰቦቿን እየረዳችበት ነው ያለው። እዛ ላይ ደግሞ ተጨማሪ የቤት ኪራይ ሲኖርባት ምን ያህል challenge እንደሚያደርጋት መገመት አይከብድም። እና እኛም የቤት ኪራይ የሆነ ነገር support እያደረግናት ነበር የነበረው። አሁንም ደግሞ ተፈጥሯል የምልህ ነገሮች አሉና እነሱ ላይም ደግሞ እኔ በጣም ከአንዳንድ ወዳጆቼ ጋር እየተነጋገርኩ ነው ያለሁት። የሆነ ነገር እፈጥርላታለሁ፣ አደርግላታለሁ ብዬ እያሰብኩኝ ግን ትልቅ እረፍት ነው የሰጣችኝ። እንዴት አድርጌ እንደማመሰግናችሁ አላውቅም። በጣም ነው የማመሰግነው ሀብትሽ።
አይ ምንም አይደል። ያው ትንሽ ነገር ነው ያደረግነው። እንደውም እንደ ታሪኩ ትንሽ ይጨንቅ ነበር እውነት ለመናገር። ስለዚህ ምንድነው ሁለተኛም surprise ባይባልም እሱ እንግዲህ ምንድነው ያሰብነው ዘቢደር ከሱ በተጨማሪ ደግሞ ያው ትንሽ አንቺን መደገፍ ስላለብን ዝም ብሎ የ2 ዓመት የቤት ኪራይ ብቻ ከፍሎ መተውን አልፈለግንም እና የተወሰነ ገንዘብም ያው የምናግዝሽ ይሆናል ማለት ነው። አንቺንም ትንሽ እሱ ነገር support ያደርግሻል ብለን ስላሰብን ነው። ከ2 ዓመት የቤት ኪራይ በተጨማሪ የተወሰነ ገንዘብም እናግዝሻለን።
እኔ ዛሬ እንዴት አድርጌ ማመስገን እንዳለብኝ አላውቅም። በጣም ትልቅ እረፍት ነው እየሰጣችሁኝ ያለሁት። የዘቢደር ጉዳይ በጣም በጣም በቃ ማለት ሲያስጨንቀኝ የነበረ ነገር ነው። አሁን ደግሞ እዛ ጋር ፈጥረናቸው የነበሩ ነገሮች ጠፍተዋል። Actually አንቺ ከኔ ጋር በደንብ close የሆነ discussion ስላላደረግሽ ነው እዛ ጋር ክፍተትም ተፈጥሮ ነገሮች እንዲበላሹ የሆኑት። አሁን ግን ሁለተኛ ዙር ነገሮች እንዲበላሹ መስመር እንዲያጡ አልፈልግም። በዚህ በደንብ እኔና አንቺ እናወራበታለን ያሉትን ነገር ግን ሀብትሽ በጣም እየበዛብን ነው እያደረጋችሁልን ያለው ነገር በጣም በጣም እየበዛብን ነው ያለው።
አይ ቀላል ነው ማለት ለእኛ ቀላል ነው፣ ለእሷም ትንሽ ከታሪኩም አንፃር ክብደቱ በእርግጥ ትንሽ እንደውም የሚያንስ ነው የሚመስለኝ። እና ከእሱ በተጨማሪም እንደውም ሌላ ሌላ ነገሮችንም ለእሷ እንግዲህ ያዘጋጀነው offer አለ ቴዲ።
ዛሬ surprise እየበዛ እኔ ዲኤምሲ ከመጣሁ በቃ የሀገር surprise ነው የሚያጋጥመኝ። እሺ ደግሞ
ምንድን?
ከዛ በፊት ምን እየተሰማሽ ነው ያለው?
እያመንኩ አይደለም፣ እውነት ማመን አልቻልኩም። እውነት ነው አይደለም፣ የሆነ ቅዠት ውስጥ ያለው ነው የሚመስለኝ። ምክንያቱም ቅድም ያወራነውን እያንዳንዱ ነገር ታውቃለህ፣ አሁን ላይ ያለሁበትን ነገር ታውቃለህ። የ2 ዓመት አይደለም የ2 ቀን ለእኔ በጣም ትልቅ ነገር ነው። በጣም ማመንም አቅቶኛል። በጣም ደስ ብሎኛል። አልቅሽ አልቅሽ እያለኝ ነው።
ዛሬ ምንም የሚያስለቅስ ነገር ዛሬ ደስታችን ቀን ነው።
አዎ ቅድም እንደነገርኩህ እንግዲህ ምንድነው የምናደርገው? ያው ዲኤምሲ የሚያደርገው ነገር ከዚህ በፊትም የምናደርጋቸው ነገሮች ናቸው። እና አንደኛ ዘቢደርም ብለው መብረቅ ዩቲዩብ ላይ አይተው ዘቢደርም ብለው ለሚመጡ ደንበኞቻችን discount ለ20 ቤቶች discount እናደርጋለን። ያው እሷ የምትቋቋምበት ነገርም ለማድረግ ማለት ነው። በእያንዳንዱ ቤቶች ሽያጭ ምንድነው የምናደርገው? ለእሷ የተወሰነ ብር make የምታደርግበት ነገር እና እሷም ደግሞ ከነገ ከነገ ወዲያ የቤት ባለቤት የምትሆንበትን እንጂ እንደዚህ ይሄን ረድተናልና ብለን ፊታችን የምናዞርበት ምክንያት አይኖርም ብዬ አስባለሁ። ይሄንን ነው እንግዲህ ክሩ የተነጋገረበት ዲኤምሲም የተነጋገረበት እና የወሰነው።
እኔ እንዴት አድርጌ እንደማመሰግናችሁ አላውቅም። ሀብትሽ እያደረጋችሁልን ያለው ነገር በጣም ትልቅ ነገር ነው። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። አሁንም ደግሞ እየነገርከኝ ያለው ነገር በጣም ትልቅ ነገር ነው። ማለት በዛ ቢደርስም contribution የምታደርጉላት ከሆነ እንግዲህ ይሄ ነገር አሁን ከምታደርጉላት በላይ ደግሞ በደንብ ይደግፋታል ብዬ አስባለሁ። ይሄ ነገር ግን ያው የሚመለከተው በይበልጥ ይኸውልሽ እኛም ቤተሰቦች እኛ ቤተሰቦች መጥተው ከዲኤምሲ ሪል ስቴት ቤት ገዙ ማለት ለአንቺ የተወሰነ percent commission ይኖርሻል። ያ contribution የሚቀመጥልሽ ደግሞ ነገ አንቺንም ዲኤምሲ ሪል ስቴት ላይ የቤት ባለቤት ሊያደርግሽ ይችላል እና እድለኛ ነሽ።
በጣም በጣም
ካሳለፍሽው ነገር በላይ እንግዲህ ዛሬ በጣም እግዚአብሔር እያካሰሽም ይመስለኛል። ቅድም ነግሬሻለሁ፣ ወርቅ ወርቅ የሚሆነው በሳት ተፈትኖ ነው። ያ ሁሉ ፈተና መከራ ስታልፍ የነበረው እንግዲህ ዛሬ እንደዚህ እንድደርሽ ነው። እኔ እንዴት አድርገሽ ማመስገን እንዳለብሽ አላውቅም።
ማለት እንትን ብያለሁ፣ ተደናግጫለሁ። በእውነት እውነቱን ለመናገር እያመንኳቸው አይደለም፣ ግን ደግሞ ያው የእግዚአብሔር ስራ ነው። ከምንም በላይ የተሰቃየሁትን ያሳለፍኩትን ነገር እግዚአብሔር ስለሚያውቅ አንደኛ እግዚአብሔርን በደንብ አመሰግናለሁ። በመቀጠል ደግሞ እናንተ እውነት በጣም ነው የማመሰግነው። ሌላ ቃላት ኑሮኝ እናቴ መታ ወንድሞቼ መተው እዚህ ቢያመሰግኑ በጣም ደስ ይለኝ ነበር። በጣም ነው የማመሰግነው።
አሁን ማልቀስ አይጠበቅብሽም። እውነት አይዞሽ፣ አይዞሽ፣ ተይ በእናትሽ አይዞሽ፣ ተረጋጊ።
አይ ዛሬ ደስታ እንባ ነው የማለቅሰው።
አሁን ምንም ማልቀስ አይጠበቅብሽም። እግዚአብሔር እየካሰሽ ነው ያለው። ለማንኛውም ውድ ቤተሰቦች ያው እዚህ ጋር አሁን እየሰማችሁት ያላችሁት ነገሮች አለ።
ሁሉም ነገር
20 ቤት discount አድርጎልናል ዲኤምሲ ሪል ስቴት ላይ። ከዛ ውጪ ደግሞ ዘቢደርን ብላችሁ ወይም በመብረቅ የዩቲዩብ ቻናል ስም መታችሁ እዚህ ስልክ በምናስቀምጥላችሁ ስልክ ቁጥር ተጠቅማችሁ ደውላችሁ ከነሱ ጋር contact አደረጋችሁ ማለት ነገ ዘቢደር በደንብ የምትቋቋምበትን contribution ም እያዋጣችሁ ነውና የተቀረበላችሁን የ discount አማራጭ እንድትጠቀሙ ፈልጋለሁ። ስትመጡም ደግሞ ያው ሀብታሙም አለ፣ ሌሎቹም የዲኤምሲ staff ኦች አሉ። እናንተ በዚህ ስልክ ቁጥር ብቻ ደውላችሁ ከመጣችሁ ጥሩ አድርገው ተንከባክበው ያስተናግዳችኋል።
ዲኤምሲ ሪል ስቴት ስላደረገልን፣ በተለይ staff ኦቹ እንዳለ sales ኦቹ ስላደረጋችሁልን ነገር እግዚአብሔር ዋጋውን ይክፈላችሁ። ከዚህ ውጭ እኔ ምንም ልል አልችልም። እኔም ደግሞ ያው በተቻልኩት መጠን ያው ቤተሰብነቴን አጠናክራለሁ ብዬ ከእናንተ ጋር አስባለሁ። ሀብትሽ፣ በመጨረሻ መናገር የምፈልገው ነገር ካለ?
ያው ማመስገን የምፈልገው ትልቁ ነገር ቴዲ ነው። በመብረቅ ስም እሱን ያገኘንበት እንትን በጣም ነው የማመሰግነው። ምክንያቱም እኛን ታግሰህ ጊዜ ሰጥተህን እንደዚህ ያው ይሄንንም እድል ለመርዳትም እኮ እድል ያስፈልጋል አይደል? አንዳንዴ ለመረዳት ብቻ ሳይሆን ለመርዳትም እድል ያስፈልጋል አይደል? እሱን ነገር ስላመቻቸልን ቴዲ በጣም ነው የምናመሰግነው። ከልቤ ነው የማመሰግነው። መብረቅን ዩቲዩብም እንደዛው በጣም ነው የማመሰግነው። ይሄንን እድል አመቻችቶልን ለመርዳትም ቢሆን ይሄንን እድል ስላመቻቸልን በጣም አመሰግናለሁ። እንግዲህ የሚመጡት ደንበኞችም እንደዛው እሷን ዘቢደርም ብለው ማለት ነው የሚመጡ ደንበኞች ያው discount አድርገን እሷንም support ማድረግም ስለሆነ ከቅድመ ክፍያ ከ487 ሺህ ብር ጀምሮ ነው ቅድመ ክፍያው። ከእሱ ጀምሮ ለሚገዙ ደንበኞች ያው discount አድርገን እንሸጣለን ማለት ነው። እሷንም በዛውም ማገዝ ይሆናል ማለት ነው። በጣም ነው የማመሰግነው ቴዲ።
እኔም በጣም ነው የማመሰግነው ሀብትሽ፣ ያው እዚህ ድረስ አክብራችሁ ጠርታችሁኝ ይህን የመሰለ እድል እህቴን በጣም አድርጋችሁ ስለደገፋችሁልኝ ከልብ አድርጌ ነው የማመሰግነው። እንግዲህ ውድ ቤተሰቦቼም የዚህ እንግዲህ discount ተጠቃሚ ትሆናላችሁ ብዬ አስባለሁ። በዛ ውስጥም እናንተ የቤት ባለቤት ስትሆኑ እዚህ ጋር ሰው እየረዳችሁ ነውና ያን ነገር እያሰባችሁበት እንድትጠቀሙበት እፈልጋለሁ። ፕሮግራሜንም ስትከታተሉኝ እስካሁን ድረስ አብራችሁ ስለቆያችሁ ከልብ አድርጌ ነው የማመሰግናችሁ። ለዚህም የዩቲዩብ ቻናል አዲስ የሆናችሁ ካላችሁ እንደምታዩት ያው ቤተሰብነትን ነው እየመሰረትን ያለነው። እርስ በርስ እየተጠነካከርን እየተደጋገፍን እንግዲህ የማንወጣው የማንፈታው ችግር የለምና እስካሁን ድረስም አብራችሁኝ ስለሆናችሁ በእያንዳንዱ comment እያበረታችሁኝ እያጠነከራችሁኝ ስለሆነ ከልብ አድርጌ ነው የማመሰግናችሁ። ቤተሰብ ያልሆናችሁ ካላችሁ ቤተሰብ ሁኑን። እንግዲህ በቀጣይ ቪዲዮ ወደ እናንተ ተመልሼ እስከምመጣ ድረስ ቸር ቆዩልኝ።